ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አዑዙ ቢላሂ ሚነ ሸይጣን ረጂም ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሑቃ። አማ በዕድ፣ ኢንሻአላህ የመጽሐፍ ቅዱስ ግጭቶችን ያው ክፍል 5 ዛሬ እንመለከታለን ማለት ነው። ዛሬ በዋናነት የምንመለከተው ክፍል ስምዖንና እንድሪያስ ኢየሱስን በመጀመሪያ ያገኙት የት ነበር የሚለውን አስመልክቶ ራሱ ዮሐንስ በዘገባቸው ዘገባዎችና እንዲሁም በማቴዎስ ወንጌል በሁለቱ መካከል ያለውን ተቃርኖ ለማየት እንሞክራለን ማለት ነው ኢንሻአላህ። ይሄው ምንድነው? ለምሳሌ በዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ እርሱ አስቀድሞ የራሱን ወንድም ስምዖን አገኘውና መሲህን አግኝተናል አለው፣ ትርጓሜውም ክርስቶስ ማለት ነው ይላል። ያው እንግዲህ ይህ የሆነው ከላይ ከዮሐንስ ወንጌል ምዕራፍ 1 ከ42 በፊት ባሉ አንቀጾች እንደምንመለከተው በዮርዳኖስ ወንዝ ነው። በዮርዳኖስ ወንዝ ማለት ደግሞ ምን ማለት ነው? ወደ ገሊላ ከመሄዳቸው በፊት ማለት ነው። በዮርዳኖስ ወንዝ ገሊላ ሳይሄዱ በፊት ማለት ነው። ምክንያቱም ቀጥሎ ባለው 44ኛው አንቀጽ በነገው ዕለት ያው ኢየሱስ ወደ ገሊላ ሊወጣ ወደደ፣ ፊልጶስንም አገኘና ተከተለኝ አለ ይላል። ስለዚህ ወደ ገሊላ ከመሄዳቸው በፊት ነበረ በዮርዳኖስ ወንዝ ላይ ማንን ያገኘው? ስምዖንና እንድሪያስ ኢየሱስን ያገኙት ማለት ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 18 እስከ 20 ደግሞ ስንመለከት በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድሪያስንም መረባቸውን ወደ ባህር ሲጥሉ አየ። የት? በገሊላ ባህር አጠገብ ሲመላለስ አሳ አጥማጆች ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል። እዚህ ጋር ደግሞ የሚናገረው ምንድን ነው? ወደ ገሊላ ከሄደ በኋላ ገሊላ ባህር አጠገብ እንዳገኛቸው ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 44 ላይ ደግሞ የሚናገረው ምንድን ነው? ገሊላ ከመሄዳቸው በፊት ገና የዮርዳኖስ ወንዝ ላይ እንዳገኛቸው ይናገራል። ሁለቱ ግልጽ የሆነ ግጭት ነው። ገብቷችኋል? ለምሳሌ እዚህ እናንተ ከተማ ላይ አንድ ወንዝ ቢኖርና ከዛ ደግሞ ገሊላ ባህርና ዮርዳኖስ ወንዝ ይለያያሉ። ማቴዎስ እየተናገረ ያለው በገሊላ ባህር አጠገብ ሁለት ወንድማማቾች አሳ ሲያጠምዱ ነው የሚለው። እንዲሁ ዮሐንስ ወንጌል ደግሞ በዮርዳኖስ ወንዝ ጥግ ነው የሚለው። ስለዚህ ሁለቶቹ clear የሆነ ግጭት አለባቸው ነው። እነኚህ ግጭቶች በምን መልኩ ይታረቃሉ የሚለው ራሱን የቻለ ጥያቄ ነውና ማለት ነው። አንቀጾቹን reference ለመስጠት ያክል ሳጠቃለው ዮሐንስ ወንጌል ምዕራፍ 1 ከቁጥር 42 ጀምሮ እስከ 44 እንዲሁም ደግሞ ከዛ በፊት ያለውም ደግሞ ታሪኩን ስንመለከተው የዮርዳኖስ ወንዝ እንደነበር ይነግረናል። በማቴዎስ ወንጌል ምዕራፍ 4 ቁጥር 18 እስከ 20 እነኚህን ሁለቶችን በማነጻጸር መመልከት የምትችሉ ይሆናል ማለት ነው።